ተናግረኸኛል። ያው አንዳንዴ ደግሞ እኔ አያስችለኝም። አሁን ይቅርታ አድርግልኝና ስጦታ ተቀበለኝ። እሺ፣ ፈገግ በል እየሳክ።
ከዚህ በኋላ ማሰሪ ነገር ከሆነ፣ እኔ ባልኩሽ መንገድ ልትሰሪ ከሆነ እቀበልሻለሁ።
እሰራለሁ በቃ። አንዳንዴ ግን አንዳንዴ የሆነ እንደዚህ ገሃድ የወጣ ነገር ካለ እናገራለሁ።
እሱ ሰው በማያስከፋ መልኩ ማስረዳሽ በራሳችን idea ካልሆነ ዩቲዩብ አንሰራም እያልኩሽ ወደኋላ እንደጎተትኩሽ ይገባኛል።
እሺ፣ ግን አንድ ጥያቄ ልጠይቅ። እኔ እንግዲህ የኛ ቪዲዮ ምንም viral እየወጣ አይደለም። አንዳንዴ እንደዚህ አይነት እንትን በቃ ቪዲዮአችን viral የሚያወጣ ነገር፣ ለምሳሌ prank ነክ ነገሮች ብንሰራ፣ አንዳንዴ ውሸት ብንጨምርበት። በረካቱ ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ የቻናላችን ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ጓደኞቼ ያው ናስር ሰሞኑ በሰራሁት ቪዲዮ ላይ በጣም ቅር ተሰኝቷል። እንደነገርኳችሁ ወይም ደግሞ እንደምታውቁት ናስር እኔ ከሰው ጋር እንደዚህ ትችት ውስጥ ልገባ አይፈልግም ቪዲዮ ላይ። እና more ደግሞ በጣም የሚናደደው ሲሰድቡኝ በጣም ይናደዳል። እና ሰሞኑ ቲክቶክ ላይ ዘመቻ ከፍተውብኝ ነበር እና ተይ እያልኩሽ ተይ እያልኩሽ ይኸው እየሰደቡሽ ነው ብሎ በጣም አኩርፎ ነበረ። ያው እኔ ፍርዶስ አይሞቀኝ አይደንቀኝ አይበርደኝ አዲ ችግር የለውም። እሱ ግን በጣም ይሰማዋል እኔ ስሰደብ። እና ለማንኛውም ከአንቺ ጋር ከዚህ በኋላ ቪዲዮ አልሰራም ብሎኛል። ዛሬ ግን እስኪ ይቅርታ ልጠይቀው ነው ጓደኞቼ፣ ምክንያቱም ያለሱ አይደምቅም። ከዚህ በኋላ በቃ ቪዲዮም አልሰራም አታናግሪኝም ብሎኝ ያው የሶስት ቀናችን ብዙም አይደለም፣ ይወጣል ይገባል ምናምን። እና ያው አንዳንዴ ዩቲዩብ ላይ ስትሆኑ አንዳንዴ ብዙ ጊዜ ባይሆንም አንዳንዴ ፍትፈታ አስፈላጊ ነው ብዬ አስባለሁ። እኔ ደግሞ ያው ለእህቶቼ በማሰብ ነው እንደዛ የተናገርኩት እና እሱ ደግሞ ያው ብዙ ሰው እየተቃወመኝ ስለሆነ እንደዚህ ተቃውሞ የሚያስነሳ ቪዲዮ አትስሪ ብሎኝ ነበር ከዚህ በፊት። So ዛሬ ይቅርታ ልጠይቀው ነው ጓደኞች። ከስራ ቦታ ምሳ ሊበላ እየመጣ ነው አሁን ላይ። ዛሬ እንግዲህ እሁድ ነው በዛ ላይ። Anyways እስከሚመጣ ድረስ ይህን ቪዲዮ ልቅረጽ ብዬ ነው። ናስር ሲመጣ እንገናኛለን። ሰራ ነው እና ደግሞ ጠፍተሃል፣ አንደኛ ጠፍተሃል፣ ሁለተኛ ቪዲዮ ልንሰራ ነው።
እሺ፣ አሁን ለቪዲዮ ነው እዚህ ጋር መጣሽ።
ቪዲዮ ልንሰራ ነው።
ቪዲዮ እኮ እንደማንሰራ ተነጋግረናል ሲጀመር ማለት ነው።
Of course.
መጥፋቴ ከሆነ አውቀዋለሁ። አይ አያስቅም። የሚያስቅና የማያስቅ ነገር ለይተሽ ወይ
ወላሂ ስትቆጣ በጣም ነው የምታሰራው። እኔ ስለማንኛውም ይቅርታ ልጠይቅህ ነው የመጣሁት ዛሬ።
ይቅርታ እኮ እዚህ ካሜራ ፊት ሳይሆን እኔና አንቺ ብቻ በሆንበት ሰዓት ይቅርታ ማለት ደግሞ ከመጀመሪያ በሰሩት ስራ ላይ መቆጠብ ማለት ነው።
መቆጠብ ማለት ነው። እሺ፣ እኔ ያው ታውቀኛለህ፣ ውስጤ ቂም አይይዝም እና ደግሞ ያው እኔ ስለማንም አላወራሁም። እውነት ለመናገር ለአንተ ይቅርታ መጠየቅ ስላለብኝ ነው፣ ስላኮረፍክ ነው። ከዚህ በፊት ፍትፈታ ነገሮች አትስሪ ስላልከኝ ያንተን ምክር ሳልቀበል ቀርቼ አላስችል ሲለኝ ባይኔም በብረቱም ስላየው መናገር ስላለብኝ ወጥቼ ተናግሬያለሁ። ያው ብዙ ጊዜ ደግሞ እኔ ስሰደብ ይከፋሃል አንተ። አይክፋ፣ እኔ ሁሌ ነው የምሰደበው። ስድብ እኔ ለምጄዋለሁ እልሃለሁ። አንተ ግን ስለሚከፋ እንደዚህ አይነት የሚያሰድብሽ ቪዲዮ አትስሪ፣ የስድብ comment ማንበብ አልፈልግም ብለህ ነበረ። የሚዲያ ሰው ስንሆን ስድብ ግድ ነው። ለማንኛውም ዛሬ ይቅርታ እንጠይቅ።
ይቅርታ የምቀበለው ማለት ነው መካከለኛ ወይም ትክክል ቪዲዮ ነበር፣ ሰው ማይነካ ማለት ነው። በራሳችን idea ነበር እስከዛሬ የምንተዋወቀው።
እሺ፣ አዎ፣ በራሳችን idea ነው የምንታወቀው።
እኔ ደግሞ የኛ ባልሆነ idea ላይ ወጥተሽ ልትከተች ደግሞ አልፈልግም። ሰው የፈለገውን ነገር ማድረግ ይችላል። በቃ አላህን ካልፈራ አንድ ሰው ከወደደሽ ይውደደሽ፣ በቃ በማንነትሽ። ግን የተደበቀ ምስጢር እንኳን ቢኖር መውጣት ባለበት ሰዓት ወይም አላህ ያወጣው ቀን በራሱ ሰዓት ይወጣል እንጂ አንቺ ስላወጣሽውም ወይም አንቺ ስለደበቅሽም የሚደበቅ ነገር የለም። እኔ ደግሞ በጣም ሁለተኛ ወደ ቪዲዮ አላይም ያልኩበት ወይም ደግሞ ከዛ በፊት ፍትፈታ ከልክዬሽ በራሳችን idea ካልሆነ ዩቲዩብ አንሰራም እያልኩሽ ወደኋላ እንደጎተትኩሽም ይገባኛል።
እሺ፣ ግን አንድ ጥያቄ ልጠይቅ። እኔ እንግዲህ የኛ ቪዲዮ ምንም viral እየወጣ አይደለም። አንዳንዴ እንደዚህ አይነት እንትን በቃ ቪዲዮአችን viral የሚያወጣ ነገር ለምሳሌ prank ነክ ነገሮች ብንሰራ፣ አንዳንዴ ውሸት ብንጨምርበት፣ ቆይ ምን ችግር አለው? ይሄ እኮ ዶላር ነው።
እኔ ውስጤ አይቀበለኝም።
ለምን ሰው ውስጥ አይቀበልህ?
ሰው የፈለገው ነገር መዋሸት ይችላል። እኔ ግን የእያንዳንዱ ሰው ተፈጥሮ ይለያያል። እኔ አንድ ያየሁትን ነገር ከመናገር መቆጠብ አልችልም። ይህ የተፈጥሮ ስጦታ፣ ማንም ከጠላኝ ይጥላኝ፣ ከወደደኝ ይውደደኝ። ከዛም በፊት ደጋግሜ እናገራለሁ። ማስመሰል አልችልም፣ መዋሸት አልችልም። እና ይህ ሁሉ ነገር እያወቅሁ ሁኔታ ሳይ ሚዲያ ላይ ስገባ ሁሉም ቪዲዮ የማየው በእያንዳንዱ ቤት ማንም ያልኖረ ህይወት ውጭ ላይ ግን ሚዲያ ለሰው ለብዙ ሰው እናሞኛለን።
ውሸት ነው።
በእርግጥ አላህ ፊት ደግሞ እንጠየቅበታለን። ትክክለኛ idea ካለሽ በራሳችን idea
በራሳችን idea ደግሞ በቃ ቪዲዮአችን viral እየወጣ አይደለም። ሰው የሚፈልገው ውሸት prank ነው። አንዳንዴ ብንሰራ ምን ችግር አለበት?
በሰራነው ልክ በቃ በኖርነው ልክ ከሰራን በሰራነው ልክ ደግሞ viral ባይወጣም እንኳን ለእኛ ይበቃናል። ሲጀመር በማንኛውም ነገር ላይ እኔ መዋሸት አልፈልግም ብዬሻለሁ። ተፈጥሮዬም በቃ እንትን አይለኝም። እንደዚህ ደግሞ ራሴን ያላመንኩበትን ነገር ወይም ደግሞ ትክክል ነው ትክክል ያልሆነ ነገር እየዋሸሁ ሚዲያ ላይ ተሰምቶልኛል፣ ታይቶልኛል ወይም አድናቂ በዝቶልኛል ብዬ እየዋሸሁ በወር 100,000 ብር ወይ 200,000 ብር ከምቀበል ከሚከፈለኝ ማላፍርበት ነገ እውነቱን ሲወጣ ማላፍርበትን ወይም ደግሞ ማልጸጸትበትን ስራ እየሰራሁ በወር 5,000 ብር ወይ 2,000 ብር በቂ ነው። ያም ካልተቻለ ደግሞ እየዋሸሁ ከምቀበል ሲጀመር ከሚከፍለኝ ማለት ነው። በረካም እኮ የለውም። አንድ ነገር ደግሞ ልንገርሽ፣ ከዚህ በፊት አንቺ በውሸት የመጣ ብር፣ በሐራም ነገር የመጣ በውሸት የመጣ ብር በረካ የለውም።
በውሸት የመጣ ብር በረካ
እስልምና ሲጀመር ደግሞ በነገራችን ላይ ለምንም ነገር ለውሸት አያመችም። ምንም ሌላው እንደፈለገ መሆን ይችላል። ጨው ለራስሽ ብለሽ ጣፍጪ የሚባል ነገር አለ አይደል? ይጠቅመኛል ካለ የፈለገ ነገር መስራት ይችላል። ግን ሰው ስለሰራ አንቺ ምንም የሚያገባሽ ነገር የለም።
እኔ እኮ ታዲያ ውሸት እኮ አልተናገርኩም።
ውሸት እየተናገርሽ ነው እያልኩሽ አይደለም። ግን አውቀሽ ዝም ማለት የራስሽ ግን በራስሽ idea እየመጣሽ በጥቂቱም ቢሆን ሰርተሽ አልሐምዱሊላህ እኛ ሙስሊም ነን አልሐምዱሊላህ። ከዛ ቀጥሎ ደግሞ ምርጥ ባለትዳር ነን። ከሰው ከመቀያየም ብዙ ሰው ደግሞ አሁን አንቺ በቃ እየጠላሽ ነው። ምቀኛ በየቦታው ምቀኛ
እኮ እውነቱን ስለተናገርኩ ነው አይደል?
እኮ በአሁኑ አንዳንዴ ደግሞ የውስጥሽ የሚያውቀው አላህ ነው እያልኩሽ ነው። አንቺ እውነት የተናገርሽ ነው መሰለሽ። ትክክል እውነት መሆኑ እኮ እኔም አውቃለሁ። ግን እውነት መሆኑ ደግሞ ሳያውቁ ቀርተው አይደለም አብዛኞቻቸው አውቀውም ያው ከእውነተኛ ሰው ጋር ደግሞ የሚቆም የለም ከጊዜው ጋር ማለት ነው። እውነት እስክትወጣ ደግሞ በጣም ጊዜ ስለሚፈጅበት አንቺ በዚያም በዚህ በቲክቶክ ምን ሰው አልገደልሽም ማለት ፎቶሽን እየዘቀዘቁ ሁላቸውም እንደዚህ እኔ ቲክቶክ መግባት እስከሚያስጠላኝ ድረስ ደርሻለሁ።
ሰው አልገደልሽም።
እኔ ከዛ በፊት ዩቲዩብ ላይ ባልገባ እንኳን ቢያንስ ቲክቶክ የሚሆን ዩቲዩብ ላይ comment አነባለሁ በየጊዜው ማለት ነው። በአሁኑ ሰዓት ግን እንደዚህ አይነት ወሬ መወራት ከጀመረ በኋላ
ቲክቶክ አስጠላ፣
ቲክቶክ አስጠልቶኛል። Comment ም ማንበብ ትቻለሁ። ምክንያቱም ውስጤ በጣም እየተረበሸ ነው።
እንግዲህ ውድ ጓደኞቼ ያው እንደምታውቁት ያው አሁን መናገር አልፈልግም። ለካ ይቅርታ ልጠይቅ ነው የመጣሁት።
ይቅርታው ሲጀመር ይቅርታ መጠየቅ ማለት ደግሞ አትስሪ ካልኩሽ ስራ ስትታቀቢ ወይ ስትቆጠቢ ነው።
በጣም እኮ ተናደሃል። በጣም ተናደሃል
እኮ እየዋሸሽ ነው እያልኩሽ አይደለም። ግን ከዛ ፊት ቀድመሽ አንቺ ከኔ ጋር ሳትስማሚ እንደዚህ አይነት ስራ መስራት የለብሽም። አቁም ያልኩሽ ነገር ደግሞ ልታቆሚ ይገባል።
እሺ በቃ ትእዛዝን ስላላከበርኩ sorry። ግን ደግሞ አንዳንዴ እንደዚህ መናገር ያለብኝን ነገር ደግሞ እንድናገር ደግሞ አትገድበኝ ማለሽ ያኔ ይቅርታ።
እሱ በራስሽ ውሳኔ መወሰን ትችያለሽ። ሲጀመር እኛ ሙስሊም ነን ከቻለን ማለት ነው። አንቺ ባለትዳርና የሁለት ልጆች እናት ነሽ። እኔ ደስ እንዲለኝ ከፈለግሽ የፈለገ viral አይውጣ፣ አንቺ እቤትሽ ሆነሽ ወይም በራስሽ idea ከኔ ጋር ተስማምተን መስራት ትችያለሽ። እኔ ደግሞ የሚያምርበት የተቸገሩ ወገኖች እየረዳን ቢሆን ነው።
እንደዛ ነው የምትፈልገው?
አዎ፣ እኔ መስዋዕት ክፈል ብትይኝ የምከፍለው የትም ሄጄ መርዳት የምፈልገው በህይወት ዘመኔ ሁሌም የምመኘው ነገር ቢኖር የተቸገሩ ወገኖች ከነሱ ጎን ሆኜ መርዳት ነው፣ ወደ ሚዲያ ማውጣት ነው እንጂ እኔ ለራሴ ትክክለኛ እንትን ሳይኖረኝ ወላሂ ሚዲያ ገብቼ ራሱ ዩቲዩብ መቼም እገባለሁ የሚል ተስፋ የለኝም።
ወደ ሚዲያ ማውጣት
በዚህ ሁኔታ ሁሉም እየዋሸ ስለሆነ ቢያንስ ግን እኔ አእምሮ የሚያስበው ከተቸገረ ሰው ጋር ሆኜ ቪዲዮ ስሰራ ምንም ዋሸው ነገር የለም። አንደኛ በሰውም ሆነ በአላህ ዘንድ የተቸገረ ሰው እርዱ ስለሚል በአጅርም አገኛለሁ። የተቸገሩ ከጎዳና ያሉ ብዙ ተሰቃዩ ሰዎችን አንስቼ መንከባከብ ብችል ለአእምሮ እረፍት የሚሆነኝ እሱ ነው።
ኢንሻአላህ። እንግዲህ ጓደኞቼ ናስር በጣም አምሯል። በነገራችን ላይ ያው የተናገርኩት እውነት ቢሆንም
እና እስከ መቼ የዋሸን እስከ መቼ እንኖር? የእውነት መኖር አለብን እንጂ የውሸት እየኖርን የእውነት አንድ ቀን መሞታችን አይቀርም። ስለዚህ
እሺ የኛ ቪዲዮ እየታየልን አይደለም።
እኔ አይታይ ያልኩሽ እኮ ነው። በቃ ከፈለገ አይታይ።
እሺ ጓደኞቼ እንግዲህ ያው ብዙ ሰዎች ያው ገሌ ጥሎሽ ሄደ ቻናልሽ አያድግም ምናምን ለምትሉኝ ሰዎች እኔ የያዘኝ እንደዚህ አይነት ሰውዬ ነው። በቃ ልሰራ የከለከለኝ እንደዚህ አይነት ሰውዬ ነው። በነገራችን ላይ ሰላም አለይኩም አላልካቸው
እኮ ታዲያ አንቺ ነሽ ነው ተዘጋጅ ታወራለህ እኮ አላልሽኝም አይደል?
እንዴ?
ቀጥታ
በጣም እኮ ተናደድክ አንተ ሲጀመር ሰላም እንኳን ሳትላቸው።
ነው። እኔ ከጠፋሁ በጣም ቆይተዋል አይደል?
አዎ።
ሲጀመር በሚዲያ መታወቂ እንኳን የምጠላበት ጊዜ ላይ ደርሻለሁ። እኔ
ለምን ሁሉ ነገር ውሸት ስለሆነ ነው።
ቲክቶክም ዩቲዩብም ደልቼ እስከማውጣት በቃ ምንም ሚዲያ አልገባም እስከምል፣ ምክንያቱም አብዛኛው ነገር የውሸት ስለሆነ ለምሳሌ በታመመ ሰው ስንቱ እያጭበረበረ ነው። በአሁኑ ሰዓት ሚዲያ ላይ የሚወራው እንዳለ ምንም ጥሩ ዜና ስለሌለ በአንድ በኩል ሀገራችን ሰላም ላይ አይደለችም፣ በአንድ በኩል ደግሞ ሚዲያው እንዳለ የሚወራው ስለ ውሸት ስለ ጥላቻ ስለሆነ አለመታወቅ በራሱ ውበት ነው እንደኔ። ስለዚህ ለዛም ነው የጠፋሁት ነው። እንደምታውቁት ለ view እና ወይም ደግሞ ለ subscribe ቆጠራ ቻናልሽ አላደግም እንደሚሰማ ታውቃለህ እያሏትም ወይም ደግሞ እሷ እኔ ላይ እየተናደደችም እንደሆነ ይገባኛል። ግን የፈለገ ብትናደድ እኔ እስከ መዝጋትም ደርሳለሁ ብያታለሁ። እኔ ባልኩሽ መሰረት ባመንኩበት ነገር ላይ ትሰሪያለሽ፣ ያለዚያ ግን ሰው ስለሰራ ብቻ ወይም የሆነ ነገር ስላደረገ አንቺ ማድረግ አትችይም እያልኳት ነበር። እንግዲህ እኔ እዚህ ጋር ልመጣ አልነበረም፣ በዛው መጥፋት ነበር ያማረኝ።
ላይ ሼክ በቃ እኔ እንዳል እኔ ላይ በጣም ተናዳሃል ሰሞኑ። እኔ ያወራሁት እውነት ቢሆንም በአይኔ በብርሃኔ ያየሁት ነገር ቢሆንም አንተ ግን አስከፍቶሃል። ምክንያት ያስከፋህ የተከፋበት ምክንያት እኔ ስሰደብ ማየትህ ነው አይደል?
አንደኛ እሱ ነው። ሁለተኛ ግን ባላጠፋነው ነገር እውነት አውራለሁ ብለሽ የጊዜው ማንም አላደመጠሽም። እውነቱ አንቺ ብታወጪም ብትደብቂውም እውነት መውጣቱ ስለማይቀር ጊዜ አለ፣ ለሁሉም ጊዜ አለው።
እኔ ፍቅር ይቅርታ እኔ እና ደግሞ ይቅርታ
ከዛ በፊት ደግሞ ሁለት ሶስቴም ተናግሬሻለሁ።
ተናግረኸኛል። ያው አንዳንዴ ደግሞ እኔ አያስችለኝም። አሁን ይቅርታ አድርግልኝና ስጦታ ተቀበለኝ። እሺ ፈገግ በል እየሳክ።
ከዚህ በኋላ ማሰሪ ነገር ከሆነ እኔ ባልኩሽ መንገድ ልትሰሪ ከሆነ እቀበልሻለሁ።
እሰራለሁ በቃ። አንዳንዴ ግን የሆነ እንደዚህ ገሃድ የወጣ ነገር ካለ እናገራለሁ።
እሱ ሰው በማያስከፋ መልኩ ማስረዳት እኮ ይቻላል። ግን ሰው ያው ማንም አልተቀበለሽም እኮ።
እሺ በቃ ይቅርታ አድርግልኝ።
እንግዲህ ይቅርታ ስጦታ አያስፈልግም። ይቅርታ አድርጌልሻለሁ።
እኔ ደስ ስላለኝ ነው ስጦታው። ይከፈት ይከፈት።
እንግዲህ እነሱ ፊት እኔ ላስከፋሽ አልፈልግም። ነገር ስምሽ ሊጠራም አልፈልግም።
እሺ በቃ ይቅርታ።
በነገራችን ላይ እሷ እኮ ዋሽታ አይደለም ሰርቃ አይደለም እንደዚህ የምከፋባት፣ ግን እውነትም ይሁን ውሸት እኛ ደብቅ ለጊዜው ቢሆን እንጂ እኛ ደብቀን አንዘልቅም። አላህ ደግሞ አንድ ቀን በሆነ ሰበብ መውጣቱ ስለማይቀር እንግዲህ ስጦታው ምን እንደሆነ እኔ የማውቀው ነገር የለም። ዛሬ እንግዲህ በዚህ ተመልሻለሁ።
ደስ አለህ?
Wow ማሻአላህ በጣም ደስ ይላል ስጦታው።
ያምራል።
አዎ።
እስኪ የሆነ
እና ውድ ቤተሰቦች ያው እንግዲህ ይቅርታ አድርጌልሻለሁ። ስለ ስጦታው ደግሞ አመሰግናለሁ። እንግዲህ ከዚህ በኋላ ብቻ ሌላ ነገር እንዳይፈጠር ስጦታው በጣም
በደንብ አላሳያቸውም። አምጣ እንጂ ላሳያቸው። ምን የሆነ ነው? ምርጫዬን እንዴት አያችሁት guys? ይኸው ናስር አሁን የሚመጣው ክረምት ስለሆነ እጀ ሙሉ ብርድ አስፈላጊ
ለክረምት አስበሽልን ነው? ልብሶቼ እኮ እንዳለ እጀ ሙሉ ናቸው። በነገራችን ላይ
አዲስ ነገር እኔ ሲጀመር እጀ ሙሉ ልብስና ሸሚዝ ስትለብስ ነው ልትለብስ ነው የምፈልገው። እጀ ጉርድ ልትለብስ አልፈልግም። እኔ color ኡ ካልወደድከው ካልበቃ
እኔ ደስ የሚለኝ color ነው በነገራችን ላይ Size ምናምን ካነሰ ሊቀየር ይችላል።
ይቀየራል ብሎኛል።
Color ኡ በጣም ደስ ይላል።
እና ጓደኞቼ እንደዛ ነው። ናስር ሰሞኑ በቃ serious serious ግጥሚንግ።
በአሁኑ ሰዓት እንዲያ ምናልባት በቃ አላህ ሀገራችን ሰላም ያርግልን። እንኳን በውሸት በእውነቱም ራሱ በጣም ደብሮበታል።
እንግዲህ ውድ ጓደኞቼ እንወዳቸዋለን። በዚህ አጋጣሚ እኔ ላይ የተከፋችሁ ሰዎች ካላችሁ معليش sorry ባትቀበሉኝ የተናገርኩት እውነት ቢሆንም የተከፋችሁ ሰዎች ደግሞ
አንድ መናገር የምፈልገው ነገር ቢኖር እኔ ማንም ያጭበርብር ማንም ይስረቅ ማለት ነው። እኔ መስራት የምፈልገው ነገር ቢኖር ግን ወላሂ ነው የምላችሁ በህይወት ዘመኔ ያለ መስራቴ የሚቆጨኝ ነገር ቢኖር ወይም ደግሞ ለህሊናዬ እረፍት የሚሰጠኝ ስራ ቢኖር የምመኘው ከተቸገረው ሰው ጋር የተቸገረ ሰው እየረዳው ቪዲዮ መስራት ነው። ከቻላችሁ የእኔ ቻናል ያው ትቼዋለሁ። አሁን ግን ላንቀሳቅሰው ነው ኢንሻአላህ።
ናስር ቲዩብን subscribe እያደረጋችሁ በሱ ቻናል
አዎ በእኔ ቻናል እየመጣችሁ አላህ ካለ የተቸገረ ሰው ትንሽም ይሁን ትልቅ እየረዳን ቪዲዮ እንደምሰራ ትልቅ ተስፋ አለኝ። ዱዓ አድርጉልኝ። በጥሩ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።